ማረፊያዎችን በሮኬት እንደደበደበ አስታውቋል። የፕሬዚደንት ዘለንስኪ ረዳት በጥቃቱ 40 ሰዎች እንደተገደሉ ለዘጋቢዎች ተናግረዋል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን የአሁኑ ጥቃት ለሚያስከትለው ሞትና ጥፋት ብቸኛዋ ተጠያቂ ሩሲያ እንደምትሆን ተናግረዋል። ሀገራቸውና አጋሮቻቸው በህብረትና በጠነከረ መልኩ ለጥቃቱ ምላሽ እንደሚሰጡም አስታውቀዋል። የገላን ከተማ ወረዳ ፍርድ ቤት በጋዜጠኛ ታምራት ነገራ ላይ የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ታምራት ነገራ ለ76 ቀናት በፖሊስ ቁጥጥር ስር ቢቆይም እስከዛሬ መደበኛ ክስ አልቀረበበትም። መለስካቸው አምሃ።
ከ2 ወራት በላይ በእስር ያሳለፈው ጋዜጠኛ ታምራት ነገራ ዛሬም ለተጨማሪ 14 ቀናት በእስር እንዲቆይ የገላን ከተማ ወረዳ ፍርድ ቤት ለፖሊስ ፈቃድ ሰጥቷል። ፍርድ ቤቱ ይህን ውሳኔ ሲወስን ፖሊስ በተጠርጣሪው ላይ የተጀመረው ምርመራ ቀደም ሲል እንደተባለው በመገናኛ ብዙኃን አማካኝነት የተፈጸመ ወንጀል ብቻ ሳይሆን ውስብስብና ጊዜ የሚፈልግ ስለሆነ ተጨማሪ ጊዜ እንዲሰጠው በጠየቀው መሰረት እንደሆነ የተከሳሽ ተከላካይ ጠበቃ አቶ ገመቹ ጉተማ ለቪኦኤ ተናግረዋል። አቶ ገመቹ ጨምረውም ደንበኛቸው ያለምንም ጊዜ ቀጠሮ ከእስር እንዲፈታ ያቀረቡትን የሕግ ክርክር ያብራራሉ።
በመገናኛ ብዙኃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት ክስ ማቅረብ አለበት ይላል። ይህ እንግዲህ የጊዜ ቀጠሮ ለምርመራ የሚያስፈልጉ ተጨማሪ ጊዜዎችን በሚዲያ አማካኝነት ተፈጸሙ በተባሉ ወንጀሎች መጠየቅ እንደማይቻል የሚዲያ ሕጉ በግልጽ ያስቀምጣል። ስለዚህ አቶ ታምራት ነገራ ተራራ ሚዲያ ኔትወርክ አማካኝነት ባሰራጫቸው የዩቲዩብ ስርጭቶቹ ወንጀል ሰራ ከተባለም ጉዳዩ አቃቤ ሕግ በቀጥታ ለፍርድ ቤት ክስ የሚያቀርብበት እንጂ ለፖሊስ የጊዜ ቀጠሮ የማይጠየቅበት ስለሆነ የጊዜ ቀጠሮ ጥያቄ ውድቅ እንዲደረግ ጠይቀናል።
ፍርድ ቤቱ ጉዳዩን ዛሬ የቀጠረው የኦሮሚያ ፖሊስ ኮሚሽን ከዚህ በፊት በነበረው ቀጠሮ በተፈቀደለት የአንድ ሳምንት ምርመራ ጊዜ ያከናወነውን ስራ ለመመርመር ነበረ። ይሁንና በዛሬው ችሎት ስራውን እንዳላጠናቀቀ ገልጿል። አቶ ገመቹ ለቪኦኤ እንዳሉት ይህን የሽብር ወንጀል ለማየት የወረዳው ፍርድ ቤት ስልጣን እንዳልሆነ በመጥቀስ መዝገቡን እንዲዘጋው ቢጠይቁም ፍርድ ቤቱ አልተቀበላቸውም። ፍርድ ቤቱ ለመጋቢት 1 ቀን 2014 ዓ.ም. ተለዋጭ ቀጠሮ ሰጥቷል። አቶ ታምራት ነገራ ከተያዘበት ዕለት ጀምሮ ላለፉት 2 ወራት ተኩል ያህል ምንም አይነት መደበኛ ክስ አልቀረበበትም። በተመሳሳይ ሁኔታ ላለፉት 3 ወራት ያህል በፖሊስ ቁጥጥር ስር የቆዩትን አሶሺየትድ ፕሬስ ለተሰኘ ድርጅት ይሰሩ በነበሩ አሚር አማንና ቶማስ እንግዳ በተባሉ ጋዜጠኞች ላይ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት 9 ተጨማሪ ምርመራ ጊዜ ለፖሊስ ሰጥቷል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ጦር መሪ አቶ ዛንድዌር በሰላማዊ መንገድ ለመታገል ወስነው እጃቸውን ለክልሉ መንግስት መስጠታቸውን የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት በዛሬው ዕለት አስታውቋል። ዝርዝሩን ፀሐይ ዳምጠው ትነግረናለች።
አቶ ዛንድዌሪ የጋምቤላ ክልል መንግስት ያደረገውን ሰላማዊ ጥሪ ተከትሎ ከትጥቅ ትግል መመለሳቸውን የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ውገቱ አዲንግ ለአሜሪካ ድምጽ ገልጸዋል። ግለሰቡ ቀደም ሲል የጋምቤላ ሕዝቦች ሰላም፣ ልማት፣ ዲሞክራሲ ንቅናቄ በሚል ስያሜ በሚጠራው ፓርቲ ስም ተወዳዳሪ እንደነበሩና ከምርጫ ውጤት በኋላ ወደ ትጥቅ ትግል መግባታቸውን የገለጹት አቶ ውገቱ ከዚህ በኋላ በሰላማዊ መንገድ መታገል እንደሚቀጥሉ መናገራቸውን የክልሉ የፕሬስ ኃላፊ ተናግረዋል።
አነጋግረነዋል። መጀመሪያ የሄደበት ያው እኔም ተሳስቼ ነው አለ። ምክንያቱም የትግል አማራጩ የመጨረሻ የሚሆነው ጠረጴዛ ዙሪያ ላይ ነው። እኔን ግን ያነ ከምርጫ በኋላ የነበረው ሂደት ምንም አይጠቀምንም በሚልም ወደ ጫካ ግቡ በሚል በደረሰልን ጥሪ ነው ይሄድን ጫካ እንደገባሁት እስካሁን ምንም ጥሩ ነገር እንደሌለው፣ በዚህም ትግል ደግሞ ሌላም አማራጭ መፈጠር ስለማንችል ነው በዋናነት በሰላም መጥቼም እጄን የሰጠሁት። እንዲሁም የቆየሁት ያንን ምናልባት ሲገባ መንግስት የሆነ ነገር ያደርግብኛል ብዬ ፈርቼ ነው እንጂ እስካሁን ዓላማ ኖሮኝ አይደለም ጫካ ሲንቀሳቀስ የነበረው የሚል ምልክት እናስተላለፍ።
እጃቸውን የሰጡት የሸማቂዎቹን ጦር መሪ አቶ ዛንዳዌሪን በስልክ ለማነጋገር ያደረግነው ጥረት አልተሳካም። የጦር መሪውን እጅ መስጠት በተመለከተ ከሸማቂ ቡድኑ እስካሁን የተሰማ ነገር የለም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ጋምቢያ ማይናማር በዓለም አቀፍ ፍርድ ቤት የቀረበባትን ክስ እንዲቋረጥ የጀመረችውን የሕግ ሂደት የሚቃወም አዲስ አቤቱታ ለተባበሩት መንግስታት ድርጅት አቅርባለች።
ደቡብ እስያዊቷ ሀገር ማይንማር በሮሂንጂያ አናሳ ሙስሊሞች ላይ ዘር ማጥፋት አውጃለች በሚል ምዕራብ አፍሪካዊቷ ሀገር ጋምቢያ በአውሮፓውያኑ 2019 ዓ.ም ለዓለም አቀፉ ፍርድ ቤት ክስ አቅርባለች። የማይንማር ወታደራዊ አገዛዝ በአውሮፓውያኑ 1948 የተደነገገውን የዘር ማጥፋት ድርጊቶችን የሚያወግዘውን ስምምነት በመጣስ በአውሮፓውያኑ 2017 ዓ.ም በሮሂንጂያ ሙስሊሞች ላይ እንደ ዘር ማጥፋት የሚቆጠር ወንጀል ፈጽመዋል። በዚህ ምክንያት ሀገሪቱ ተጠያቂ መሆን አለባት በማለት ጋምቢያ ተከራክራለች። የማይናማር ወታደራዊ አገዛዝ በራኪን ግዛት በሮሂንጂያ ታጣቂ ቡድን ጥቃት ከደረሰ በኋላ የማጽዳት ዘመቻ ሲል የሰየመውን እርምጃ ወስደዋል። በዚህ እርምጃ የጦር ሰራዊቱ አባላት የጅምላ አስገድዶ መድፈር ድርጊቶችና ግድያዎችን መፈጸማቸውን፣ በሺዎች የሚቆጠሩ ቤቶችን ማቃጠላቸውን፣ 730 ሺህ ያክል የሮሂንጂያ ሙስሊሞች ወደ ጎረቤት ሀገር እንዲሰደዱ ማስገደዳቸው ተዘግበዋል። የተባበሩት መንግስታት ድርጅት ሀቅ አጣሪ ተልእኮም የዘር ማጥፋት ድርጊቶቹ መፈጸማቸውን አስታውቀዋል። ጋምቢያ ሰላማዊ ትብብር የተባለው ድርጅት የእጅ አዙር ተወካይ ሆና ክሱን እንዳቀረበችባት የምትከራከረው ማይንማር ኩሎ ፍርድ ቤቱ በሀገራት መካከል ያለ ጉዳይን ብቻ ማዳመጥ እንደሚገባው በማስታወስ ክሱ የሕግ መሰረት ስለሚያንሰው ውድቅ እንዲደረግ ጠይቃለች። ጋምቢያ ግን ጉዳዩ በሀገራት መካከል የሚደረግ ሙግት መሆኑን በመጥቀስ ተቃውማለች። የአፍሪካ የጤና ባለስልጣናት የተሻለ ቅንጅት ያለው የኮቪድ-19 ክትባቶች ስርጭት ይረጋገጥ ዘንድ ጥሪ አቅርበዋል። ወረርሽኙ ከተቀሰቀሰበት ካለፈው 2 ዓመት ወዲህ ለመጀመሪያ ጊዜ የቀረበው ክትባት መጠን ከተጠየቀው በላይ ሆኗል። ይሁን እንጂ የማቀዝቀዣ እጥረትና ደካማ የመሰረተ ልማት ዝርጋታ ከክትባቱ ፍትሐዊ ስርጭት ጋር በተያያዘ ተግዳሮት መደቀኑን የጤና ባለስልጣናት ትናንት በናይጄሪያ በነበረ ስብሰባ ላይ ተናግረዋል። የአፍሪካ ህብረት የክትባት ማዳረስ ህብረት ያዘጋጀው ስብሰባ ሀገራት የኮቪድ-19 ክትባትን ለህዝባቸው ለማዳረስ የገጠሟቸው ተግዳሮቶችን አጉልቶ ለማሳየት ያለመ ነበረ። 1.2 ቢሊዮን ከሚሆነው የአፍሪካ ህዝብ መካከል 20% ቢያንስ አንድ ጊዜ ክትባት አግኝተዋል። ከ70% በላይ የሆነ ህዝባቸው ከተከተበባቸው በርካታ ምዕራባውያን ሀገራት ጋር ሲነጻጸር ቁጥሩ አናሳ ነው ተብሏል። አውስትራሊያ ለሳይንሳዊ አሰሳና ስትራቴጂክ ዓላማዎች በአንታርክቲካ አህጉር ላይ የምታደርጋቸውን ቅኝቶች ለማስፋፋት ማቀዷን ቻይና ተቃውማለች። የአውስትራሊያ መንግስት በርከት ያሉ የቅኝት ድሮኖችንና ሄሊኮፕተሮችን በበረዶአማው አህጉር ላይ የማብረር እቅዱን ይፋ አድርገዋል። 570 ሚሊዮን ዶላር የተመደበለት የአውስትራሊያ እቅድ ስነ ምህዳራዊና ስትራቴጂካዊ ዓላማ እንዳለው ተነግሯል። የበረዶ ጅረት፣ የውሃ ምርምርና እየጨመረ ያለውን የባህር ጠለል በተመለከተ የተዘረጉ ጥናቶችን ለማጠናከር ባልተዳሰሱ የአህጉሩ ስፍራዎች ላይ ቅኝቱ እንደሚደረግም ተነግረዋል። የይገባኛል ጥያቄ ባለበት ቀጠና ቻይና የምታደርገው መስፋፋት አውስትራሊያን እንዳሳሰባት ሲነገር ሰንብተዋል። በአንታርክቲካ ስምምነት መሰረት ስፍራው ከጦር ስምሪትና ኒውክሌር መሳሪያዎች ነፃ እንዲሆን መወሰኑን የሚያወሱት የአውስትራሊያ ብሔራዊ ዩኒቨርሲቲ የሕግ ምሁር ዶናልድ ራዝዌል አንዳንድ ሀገራት ግን አህጉሩን ለጦር ዓላማ ለመዋል ፍላጎት እንዳላቸው ጠቁመዋል። የቻይና መንግስት ልሳን የሆነው ግሎባል ታይምስ ሀገሪቱ ሳይንሳዊ አሰሳዎችን በማድረግ ረገድ ሁልጊዜም የአንታርክቲክ ስምምነትን አክባሪ እንደሆነች አስታውሰው የአውስትራሊያ የሚሊዮን ዶላሮች እቅድ ግን የሀገሪቱ መንግስት የያዘው ጸረ ቻይና እቅድ አካል ነው ብሏል። የተባበሩት መንግስታት ድርጅት የነፍስ ማዳን ስራ ላይ እያሉ ቢያንስ 8 የፖሊዮ ክትባት ቡድን አባላት በአፍጋኒስታን መገደላቸውን አስታወቀ። ራሚዝ አልክባሮቭ የተሰኙት በተባበሩት መንግስታት ድርጅት ዋና ጸሐፊ ስር ልዩ ተወካይ ድርጊቱን አውግዘዋል። ታካርና ኩንዱዝ በተባሉ የአፍጋኒስታን ክፍለ ሀገራት የደረሱት ጥቃቶች ዝርዝርንም አሰምተዋል። በአራት የተለያዩ ስፍራዎች በደረሱ የጭካኔ ግድያዎች በእጅጉ መደናገጣቸውን የገለጹት አልካባሮቭ ባለፈው ዓመት ህዳር ላይ ሀገር አቀፉ የፖሊዮ ክትባት ከተጀመረ ወዲህ በሰራተኞች ላይ የደረሱ የመጀመሪያዎቹ ጥቃቶች ናቸው ብለዋል። ለጥቃቱ እስካሁን ድረስ ኃላፊነቱን የወሰደ የለም። ይህ ትርጉም የለሽ የጭካኔ ተግባር መቆም አለበት። ፈጻሚዎቹም መመርመርና ለፍርድ መቅረብ አለባቸው። ድርጊቱ ዓለም አቀፍ የጦርነት ሕግን የጣሰ ነው ሲሉም አክለዋል አላክባሮቭ። በስተመጨረሻም የዓለም የጤና ድርጅት ዝቅተኛ ገቢ ያላቸው ሀገራት ክትባቶችን፣ ለካንሰር ሕክምና የሚጠቅሙ ብልሃቶችንና ጸረ ተዋሲያንን ለማምረት የሚያስችላቸውን ዓለም አቀፍ የስልጠና ማዕከል እንደሚገነባ አስታውቀዋል። የድርጅቱ ኃላፊ ቴድሮስ አድሃኖም አዲሱ ማዕከል የሚቋቋመው ደቡብ ኮሪያ ላይ መሆኑንና mRNA የተሰኘው በድርጅቱና በደቡብ አፍሪካ ትብብር የተሰራውን ቴክኖሎጂ እንደሚያጋራ ጄኔቫ ላይ ተናግረዋል። ይሄ ቴክኖሎጂ ተመራማሪዎች ካለ ሞዴርና ድርጅት ድጋፍ የሞዴርናን ክትባት ዳግም መስራት የቻሉበት መላ መሆኑም ይታወሳል። ባለፈው ሳምንት ስድስቱ የአፍሪካ ሀገራት ማለትም ናይጄሪያ፣ ግብጽ፣ ደቡብ አፍሪካ፣ ኬንያና ቱኒዚያ የኮቪድ-19 ክትባቶችን የሚያዘጋጁበት የቴክኖሎጂ መመሪያና እውቀት እንደሚቀርብላቸው ይፋ ተደርጓል። አድማጮቻችን፣ ለዜናው የተያዘው ሰዓት በዚህ አብቅተዋል። ከቀሪ የሐሙስ ምሽት ዝግጅቶቻችን ጋር አብራችሁን ቆዩ።
The Voice of America.
ሀብታሙ ስዩምን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጭና ተመልካቾቻችን የዕለተ ሐሙስ ምሽት ዝግጅታችንን ነው የምትከታተሉት። በ19፣ 22 እና 31 ሜትር ባንዶች ላይ እንገኛለን። አስተናጋጃችሁ አሉላ ከበደ ነኝ። የቀጥታ ምስልና ድምፅ አቀናባሪያችን ዚናው አብዱራህማን ናት። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ ነው የምወስዳችሁ። የዩናይትድ ስቴትስ የሕግ አውጪ ምክር ቤት አባላት የሩሲያ ፕሬዚዳንት ቭላዲሚር ፑቲን ዛሬ ሐሙስ ማለዳ ላይ በዩክሬን ላይ ያደረጉትን ወረራ አውግዘው የባይደን አስተዳደር ፈጣን እርምጃ እንዲወስድ ሲሉ ጠይቀዋል። የአውሮፓ ሕብረትም ጠንካራ ማዕቀብ መጣሉን አስታውቋል። ሩሲያ በዛሬው ዕለት በዩክሬን ላይ ጥቃት ያደረሰች ሲሆን ፕሬዚዳንት ቭላዲሚር ፑቲን ሌሎች አገሮች ጣልቃ እንዳይገቡ ሲሉም አስጠንቅቀዋል። በሌላ በኩል ባለሙያዎች ሩሲያ ዩክሬንን በመውረሯ ጉዳይ በተባበሩት መንግስታት ድርጅት የኬንያ አምባሳደር ባለፈው ሰኞ ከተናገሩት በስተቀር አፍሪቃ እስካሁን ዝምታ ላይ ነች ይላሉ። ከተለያዩ የአሜሪካ ድምፅ ዘጋቢዎች የተጠናቀሩትን ዘገባዎች ጨምቆ ደረጀ ደስታ እንደሚከተለው ያቀርበዋል።
የዩናይትድ ስቴትስ የሕግ አውጪ ምክር ቤት አባላት የሩሲያ ፕሬዝደንት ቭላዲሚር ፑቲን ዛሬ ሐሙስ ማለዳ ላይ በዩክሬን ላይ ያደረጉትን ወረራ አውግዘዋል። የባይደን አስተዳደርም ከ70 ዓመታት በኋላ አውሮፓ ውስጥ ለመጀመሪያ ጊዜ ታይቷል የተባለውን ጦርነት ለማስቆም ፈጣን እርምጃ እንዲወስድ ጠይቀዋል። የሕግ መወሰኛው ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር ቦብ ሜኔንዴዝ ዛሬ ባወጡት መግለጫ ቭላዲሚር ፑቲን ሉዓላዊት፣ ነጻና ዲሞክራሲያዊት የሆነች ጎረቤት አገራቸው ዩክሬንን በመፍራት ስፍር ቁጥር የሌላቸው ዩክሬናውያንና ሩሲያውያንን ሕይወት መስዋዕት ለማድረግ መወሰናቸውን ታሪክ ያረጋግጣል ብለዋል። አያይዘውም ያለምንም በቂ ምክንያት የተሰነዘረው ይህ ጥቃት በክሬምሊን ያለውን መንግስት ከዓለም አቀፉ ማህበረሰብ መነጠል አስፈላጊነት ትልቅ ትኩረት እንዲሰጠው አድርጎታል ብለዋል። ዛሬ ዓለም በሞስኮ የሚገኘውን አምባገነን የሚመለከትበት መንገድና እንዴት አድርጎ ማስተናገድ እንደሚገባው ታሪካዊ ለውጥ የሚያደርግበት ዕለት ነውም ብለዋል። በሕግ መወሰኛው ምክር ቤት የውጭ ግንኙነት ኮሚቴ ከፍተኛ ስልጣን ያላቸው ሪፐብሊካኑ ሴኔተር ጂም ሪሽም የሩሲያ ዩክሬንን ከተማዎች መደብደብ አስቀድሞ የታቀደና ግልጽ የሆነ የጦርነት ድርጊት ነው። የዲፕሎማሲያዊ መፍትሄ እንዲፈለግለት የተደረገ ቁርጠኝነት ቢኖርም ፑቲን ግን የአንድ አገር ሉዓላዊ ድንበር ጥሰዋል ብለዋል። ሩሲያ ወታደሮቿን ወደ ዩክሬን ድንበር እያከማቸችበት በነበረችበት ባለፉት ሳምንታት የምክር ቤቱ አባላት በሩሲያ ላይ ስለሚጣለው ማዕቀብ ለመስማማት ተቸግረው መቆየታቸው ይታወቃል። ከዲሞክራቶችና ሪፐብሊካን መካከል አንዳንዶቹ ዩናይትድ ስቴትስ በዩክሬን ወታደራዊ ቀውስ እየተጎተተች በመግባት ላይ ነች የሚል ስጋት ያላቸው መሆኑን ቢገልጹም ፕሬዝደንት ባይደን ግን በተደጋጋሚ ዩናይትድ ስቴትስ ወታደሮቿን ወደ ግጭቱ እንደማታስገባ ተናግረዋል። የምክር ቤት አባላት መሪዎች በሩሲያ እና በዩክሬን ለሚደርሰው የደም መፍሰስ ተጠያቂው የሩሲያው ፕሬዝደንት ፑቲን ብቻ መሆናቸውን በመግለጽ ለተፈጸመው ወረራ እጅግ ጠንካራ ማዕቀብ እንደሚጥሉ ባወጡት መግለጫ አስፍረዋል። ሩሲያ በዛሬው ዕለት በዩክሬን ላይ ጥቃት ያደረሰች ሲሆን ፕሬዝደንት ቭላዲሚር ፑቲን ሌሎች አገራት ጣልቃ እንዳይገቡ አስጠንቅቀዋል። የዩክሬን አጋር የሆኑት የምዕራብ አገራት ሩሲያ ያደረሰችውን ጥቃት አውግዘው ለዩክሬን ድጋፋቸውን እንደሚሰጡና አዲስ ዙር ጠንካራ ማዕቀብ እንደሚጥሉ ገልጸዋል። የሩሲያ ፕሬዝደንት ቭላዲሚር ፑቲን በቴሌቪዥን ባስተላለፉት መልእክት ከዩክሬን ለተደቀነባቸው ስጋት ምላሽ ጦራቸውን ወደ ምስራቅ ዩክሬን ለማሰማራት መወሰናቸውን አስታውቀዋል። ፑቲን ውሳኔያቸው የተላለፈው የተባበሩት መንግስታት ድርጅት ጦርነት እንዳይነሳ ለማስጣል አስቸኳይ ስብሰባ ባካሄደበት ወቅት ሲሆን በቴሌቪዥን በሰጡት መግለጫ ሩሲያ በዶንባስ ቀጠና የምትወስደውን እርምጃ የሚቃወም እስከዛሬ አይተውት የማያውቁት ምላሽ ይደርስባቸዋል በማለት አስጠንቅቀዋል። በተባበሩት መንግስታት ድርጅት የዩክሬን ቋሚ መልእክተኛ ሰርጌይ ኪስሊያትሲያ ትናንት በተካሄደው የጸጥታው ምክር ቤት ስብሰባ ላይ እንዲህ ብለዋል።
And I welcome the decision of some members of this council to meet as soon as possible to consider.
የዚህ ምክር ቤት የተወሰኑ አባላት በአስቸኳይ ተገናኝተው ያሳለፉትን አስፈላጊ ውሳኔ እደግፋለሁ። እናንተ ግን በሕዝቤ ላይ የሰነዘራችሁትን ጥቃት አወግዛለሁ። ለጦር ወንጀለኞች በዚህ ምድር ስፍራ የላቸውም። በቀጥታ ወደ ገሃነም ይገባሉ። አምባሳደር።
ወረራውን በጽኑ ያወገዙት የአውሮፓ ኮሚሽን ፕሬዝደንት ዩርሱላ ቮንደር ላየን በበኩላቸው ይህን ተናግረዋል።
Later today, we will present a package of massive and targeted sanctions.
ዛሬ ማምሻውን ግዙፍ የሆነና በግልጽ የታለመ ሁለገብ ማዕቀብ ለአውሮፓ ህብረት አገር መሪዎች ይሁንታ እናቀርባለን። በዚህ ሰነድ ለራሻ ገበያ ቁልፍ የሆኑ የቴክኖሎጂዎች መገናኛዎችን በመዝጋት የራሻን ምጣኔ ሀብት የሚነኩ የታቀዱ ስትራቴጂካዊ እርምጃዎችን እንወስዳለን።
ባለሙያዎች እንደሚሉት ሩሲያ ዩክሬንን በመውረሯ ጉዳይ ላይ በተባበሩት መንግስታት ድርጅት የኬንያ አምባሳደር ባለፈው ሰኞ ከተናገሩት በስተቀር አፍሪካ እስካሁን ዝምታ ላይ ነች። ብዙ አፍሪካውያን ከሩሲያ የኃይል እርምጃ ጋር ባይስማሙም የአህጉሪቱ መንግስታት ግን በዓለም አቀፍ ደረጃ ያላትን አቅም እንደሚገነዘቡ ተንታኞች ይናገራሉ።
ደረጀ ደስታን ለዘገባው አመሰግናለሁ። አድማጮች፣ ተከታዩ ወደ ኢትዮጵያ ጉዳይ የሚመልሰን ነው። ኢትዮጵያ ከቀይ ባህር ተዋሳኝ ሀገሮች መድረክ መገለሏ ተገቢ ያለመሆኑ ተገለጸ። የኢትዮጵያ መኖር ለቀይ ባህርና ለአፍሪካ ቀንድ ኢኮኖሚ ውህደትና ሰላም አስፈላጊ ነውም ሲል በውጭ ጉዳይ ሚኒስቴር በጉዳዩ ላይ የተካሄደ አንድ ጥናት መጠቆሙን ይገልጣል። በቅርቡ በዩናይትድ ስቴትስ ምክር ቤት የውጭ ጉዳይ ንዑስ ኮሚቴ ኢትዮጵያን አስመልክቶ የቀረበ ሕግ ቀደም ሲል በኢትዮጵያ መንግስት በተመለሱ ጥያቄዎች ላይ ያተኮረ መሆኑን የጠቀሰውን የውጭ ጉዳይ ሚኒስቴር ጋዜጣዊ መግለጫ መለስካቸው አምሃ ተከታትሎ ተከታዩን አጠናቅረዋል።
በአውሮፓውያን ዘመን አቆጣጠር በ2019 ዓ.ም. ከተቋቋመው የቀይ ባህር ተዋሳኝ አገሮች መድረክ ኢትዮጵያ መገለሏ ትክክል ወይንም ተገቢ እንዳልሆነ አንድ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የልዑካን ቡድን በጉባኤ ማስረዳቱን የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት አስታወቀ። በቀዳሚው ሳምንት በስምንተኛው የሚዩኒክ የደህንነት ጉባኤ ላይ የተሳተፈው ይህ ቡድን ያስገነዘበውን የሀገሪቱን አቋም የሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ዘርዘር አድርገው አቅርበውታል።
ኢትዮጵያ በቀይ ባህር ፎረም ላይ ከ littoral states እኩል ጉዳይ አላት። እዚህ ቀይ ባህርና ቀንድ አፍሪካ አካባቢ ያሉ ጉዳዮች ኢትዮጵያንም የአካባቢው ነገሮች equally የሚነኩ ነገሮች ናቸው፣ የሚመለከቱ ጉዳዮች ናቸው። በችግር አፈታትም ሂደት ውስጥ የኢትዮጵያ ሚና በጣም ከባድ ነው፣ አስፈላጊ ነው በሚል already መልእክት ተላልፏል። እዚህ አካባቢ ከሚስተዋሉ ትላልቅ ችግሮች መካከል ህገወጥ ስደት አለ፣ የመሳሪያና የእጽ ዝውውር አለ፣ ህገወጥ የመሳሪያ ዝውውር አለ። ህገወጥ ነው የመሳሪያ ዝውውር basically። እነዚህም በጋራ መታገል እንደሚያስፈልግ፣ ኢትዮጵያ እዚህ አካባቢ የሻምፒዮን የምታደርገው በትራንስፖርት የቀንድ አፍሪካ ሀገሮችን የማስተሳሰር ስራ ነው። ኢትዮጵያና ጅቡቲን፣ ኢትዮጵያና ኬንያን፣ ኢትዮጵያና ኤርትራ፣ ኢትዮጵያና ሌሎችንም የጎረቤት ሀገሮችን፣ የቀንድ አፍሪካ ሀገሮችን ለማስተሳሰር ኢትዮጵያ ሻምፒዮን የምታደርገው በዚህ በትራንስፖርት የማስተሳሰሩን ስራ እንደምትገፋበትና ይሄ ሚናዋ የግድ እዚህ አካባቢ ጎላ ያለ ሚና እንድትጫወት እንደሚያደርጋት።
ስምንተኛው የሚዩኒክ የደህንነት ጉባኤ በአጠቃላይ የተነጋገረባቸው ጉዳዮች በአየር ንብረት ለውጥ ዙሪያ፣ በሙስና፣ በዓለም አቀፍ ወረርሽኞች እንዲሁም በሰላምና ደህንነት ዙሪያ እንደነበረ ያስታወሱት አምባሳደር ዲና ሙፍቲ በተለይ ስለ ቀይ ባህር አካባቢና ስለ አፍሪካ ቀንድ ሰላምና ደህንነት በሰፊው ውይይት መደረጉን ገልጸዋል። የኢትዮጵያ የልዑካን ቡድንን ተሳትፎም አብራርተዋል።
አፍሪካ ቀንድና ቀይ ባህር ተዛማጅ ጉዳዮች አሏቸው፣ ተዛማጅ ችግሮችም አሏቸው። በህብረት አብሮ በመስራት የሚያቃልሏቸው ተግዳሮቶች እንዳሉ ይታመናል። ሌላው የአፍሪካ የደህንነት ተግዳሮቶች ጉዳይ ነበር። Challenge፣ የ security challenge የአፍሪካ፣ እነዚህ round table ኦች ነበሩ። እዛም ላይ ተሳትፎ ተደርጓል በእኛ በኩል። እዛም ላይ በተደረገው presentation በእኛ በኩል ማለት ነው ቀይ ባህርና ቀንድ አፍሪካ የኢኮኖሚ ውህደትና ሰላማዊ ሁኔታ እንደሚያስፈልጋቸው፣ የቀይ ባህር የአፍሪካ ቀንድ ተዛማጅ ቅርበት አላቸው። ጂኦግራፊ ቅርበት ብቻ ሳይሆንም የጋራ ችግሮች አሏቸው። እነዚህን ችግሮች በጋራ ለማስወገድ አብሮ መስራት አለባቸው የሚል ነው የቀረበው። ሽብርን ለመዋጋት ዓለም አቀፍ ድጋፍ እንደሚያስፈልግ፣ ለምሳሌ በአፍሪካ ቀንድ በሶማሊያ ውስጥ የአሚሶም presence ሽብርን በማስወገድ ረገድ የሚኖረው ሚና ተነስቶ ነበር ማለት ነው።
በዚሁ የደህንነት ጉባኤ ላይ በነበረው የጣና ፎረም በተባለው መድረክም የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትር ደመቀ መኮንን በአፍሪካ ቀንድ ስላለው የሰላም እጦት ምክንያቶች በዝርዝር እንዳስረዱ አምባሳደር ዲና ሙፍቲ አውስተዋል።
በአካባቢው ስላለው፣ በተለይ በዚህ በቀንድ አፍሪካ አካባቢ ስላለው የግጭት፣ የአሸባሪነት፣ የጦርና የእጽ ትራፊክ ወይም ዝውውር ማብራሪያ ሰጥተዋል። ለቀንድ አፍሪካ አገሮች ችግር መባባስ ምክንያቶቹ ተብሎ ከተቀመጡት መካከል የዘር ግጭቶች፣ የተበላሹ ምርጫዎች፣ የድንበር ዘለል ሀብቶች እንደ ውሃ አይነት የሚያናቁሩ እንደሆኑ፣ ሌላው የውጭ ጣልቃ ገብነት፣ እነዚህ ነገሮች በዋናነት እዚህ ቀንድ አፍሪካ አካባቢ ችግር ምክንያቶች እንደሆኑም ነው የገለጹላቸው። እዛው እግረ መንገድ ለአፍሪካ ችግር አፍሪካዊ መፍትሄ መስጠት፣ የሁለትዮሽና የባለ ብዙ ወገን ግንኙነቶችን ማጠናከርና ድጋፍ መስጠት አስፈላጊ እንደሆነ ገልጸውላቸዋል። ማህበራት፣ civil society፣ የአካደሚክ ተቋማትና ሚዲያ ለዚህ መፍትሄ በመስጠቱ ሂደት አስፈላጊውን አስተዋጽኦ እንዲያደርግም ጥሪ ያደረጉበት ነው።
ከጋዜጠኞች በኩል በዩኤስ ኮንግረስ ኢትዮጵያን በተመለከተ እየተመከረበት ስለሚገኘው ስለ HR 6600 የውጭ ጉዳይ ሚኒስቴር ምን ተጨባጭ ስራ እያከናወነ እንደሆነም ጥያቄ ተነስተዋል። አምባሳደር ዲና ሙፍቲም ምላሽ ሰጥተዋል።
የውሳኔው ይዘትም በአጠቃላይ የተመለሱትን ጥያቄዎች ነው። የሰብአዊ መብት ጥሰትን በሚመለከት የተባበሩት መንግስታት ድርጅት የሰብአዊ መብት የሰዎችና የሰብአዊ መብት ኮሚሽንን ያሳተፈ፣ የኢትዮጵያን የሚመለከተውን አካል ያሳተፈ ምርመራ ተደርጓል። የኢትዮጵያ መንግስት ችግር የለውም እዛ ላይ። የሰብአዊ ተራድኦ መድረስን በተመለከተ እንቅፋት አልፈጠረም የኢትዮጵያ መንግስትና ምንም ችግር የለም። ከዛም አልፎ አሁን በሀገሪቱ ውስጥ ሲያናቁሩ የነበሩትን ልዩነቶችን በሰላማዊ መንገድ ለማስወገድ ሁሉ አቀፍ dialogue አመቻችቷል። ኮሚሽነሮች አሁን በቀደም በፓርላማ ጸድቋል፣ ወደ 11 እንደሚሆኑ። ስለዚህ በኢትዮጵያ መንግስት በኩል ለሰላም፣ ለሰላማዊ ጥረት the sky the limit አብዛኛውን ነገር እያደረገ ነው ያለው ለማለት ነው።
አምባሳደር ዲና ሙፍቲ በተጨማሪም በኢኮኖሚና በዜጋ ዲፕሎማሲ መስኮች የኢትዮጵያ የውጭ ጉዳይ ሚኒስቴር ያከናወናቸውን ስራዎች ዘርዝረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ።
መለስካቸው አምሃን ለዘገባው አመሰግናለሁ። አድማጮች፣ ተከታዩም እዚያው አዲስ አበባ የሚያቆየን ርዕስ ነው። መዳን እየቻሉ ሕይወታቸው የሚያልፍ ህሙማን የሕክምና እርዳታ ፍለጋ ወደ ውጪ ለመሄድ የሚገደዱበትን ጨምሮ ላላስፈላጊ ወጪ ይዳረጋሉ ሲሉ አንዳንድ የአስታማሚ ቤተሰቦች ተናገሩ ሲል ይንደረደራል ዮናታን ዘብዴዎስ ያጠናቀረው ተከታዩ ዘገባ። ኢትዮጵያ በዓመት እስከ 1.5 ቢሊዮን የአሜሪካ ዶላርም ለውጭ ሕክምና ታወጣለች ነው የሚለው። የኢትዮጵያ ጤና ጥበቃ ሚኒስቴር ችግሩን በ60% ይቀርፋል የተባለ 10 ቢሊዮን ብር ወጪ የሚደረግበት አራት ግዙፍ ዓለም አቀፍ ደረጃ ያላቸው ሆስፒታሎች እየተገነቡ መሆናቸውን ገልጠው ለአሜሪካ ድምፅ የገለጡትን የሐዋሳው ዘጋቢያችን ዮናታን ዘብዴዎስ እንደሚከተለው አሰናድቶታል።
ሕፃን ያፌት 10 ዓመቱ ነው። አሁን ግንቦት ሲመጣም 11 ይሆናል። በድንገት ታሞ ከሚኖርበት ይርጋለም ከተማ ሐዋሳ ከተማ ወደሚገኘው ሪፈራል ሆስፒታል መግባቱን ነው ቤተሰቦቹ ተናገሩት። ለአራት ተከታታይ ዓመታት በሆስፒታል ውስጥ መተኛቱና ጊዜያዊ ሕክምና ያገኘ መሆኑን ነው አባቱ አቶ ካሳሁን ማሞ ተናገሩት።
ከዛሬ 4 ዓመት በፊት ነው እዚህ የመጣው ማለት ነው፣ 2010 ላይ። እና በድንገት ነው ታሞ፣ ያው ብዙም አልታመመም፣ በእግሩ መጥቶ ነው፣ እየተራመደ ነው የመጣው። እና በ24 ሰዓት ውስጥ ነው አጣዳፊ እንትን አድርጎት እጁንም እግሩንም paralyze አድርጎት እና የመተንፈሻ አካሉንም ይዞት እዛ ያው እስካሁን በመተንፈሻ ማሽን እየተረዳ ነው ያለው። በኦክሲጅን ሳይሆን በመተንፈሻ ማሽን ነው። ያው የመጨረሻ እሱ ነው፣ በሱ ኃይል ነው ያለው።
ያፌትን የሚያክም ሆስፒታል አገሪቱ ውስጥ እንደሌለም መነገራቸውን አቶ ካሳሁን ተናግሯል።
ይህ ልጅ ያው ወደ ውጭ ሄዶ መታከም እንዳለበት ነው የተነገረ። ሕክምናው ያለው ህንድ ሀገር እና ያው ህንድን የሰማሁት ህንድ ሀገር ሄዶ እንዲታከም ነው የተባለው። እንግዲህ ለዚህ ደግሞ እኛ አቅም የለንም። እኛ ምንም አሁን ላይ ምንም አይነት አቅም የለንም እና ያው የኢትዮጵያ ሕዝብ እንግዲህ ያው ይህንን ነገር ርብርብ እንዲያደርግልንና ድጋፍ እንዲያደርግልን ነው የምንለምነው ማለት ነው።
የያፌት አባት ካሳሁን እንደ አባት ማድረግ የሚገባኝን አድርጌያለሁ፣ ግን ሁሉም ነገር አሁን ከአቅሜ በላይ ሆነ ነው የሚሉት።
ለእሱ የሚሆን ሕክምና አገር ውስጥ የለም እና አገር ሕክምናው ያለው ህንድ ነው፣ ህንድ ሀገር ነው ያለው። አሁን እዛ ሄዶ እንዲታከም ነው፣ እዛ ሄዶ መታከም ይችላል ነው የተባለው። ለዚህ ደግሞ እኛ ምንም አይነት አቅም የለንም አሁን ላይ በጣም ሁሉ አሁን እኛ ምንም ነገር በቃ ከምንችለው በላይ አቅማችንን አድርገን ሁሉ ነገራችንን ሸጠን እዚሁ ነው ኑሯችንን ያደረግነው። ሆስፒታል በረንዳ ላይ ነው፣ በብርድ በዝናብ በተለያየ እንትን ነው እያሳለፍን ያለ ነው።
እንደ ያፌት ያሉ ቁጥራቸው የበዙ ህጻናት እንዲሁም አዋቂዎችም የተሻለ ሕክምና ስለማያገኙ እንደሚሞቱና በስቃይ ውስጥ መሆናቸውም ጠቁሟል።
ያው ብዙ እንደዚህ አይነት ነገሮች አሉ፣ ወደ ውጭ የሚያስኬዱ ጉዳዮች በሱ ብቻም ሳይሆን በተለያየ ህጻናትም በተለይ ህጻናት አዋቂዎችም ላይ አለ እና ይሄ ከባድ ነገር ነው። ምክንያቱም እንደኛ አይነቱ ሰው አቅም ለሌለው ሰው በጣም ይከብዳል። በጣም ከባድ ነው። ሕክምና በአሁኑ ሰዓት አይደለም እዛ እዚሁም ይከብዳል እና እንደው ይሄ ነገር ያው ታሳቢ ተደርጎ እንደው በሀገር ውስጥም እንዲሰራ ያው ይህንን የሚመለከታቸውም አካላት መንግስትም እንደው ያው እንትን እንዲያደርግ ነው እንትን ጠይቀው።
የኢትዮጵያ ጤና ጥበቃ ሚኒስቴር የጤና መሰረተ ልማት ዳይሬክቶሬት ዲሬክተር አቶ ታደሰ የማነ ከቅርብ ጊዜ ወዲህ በአገሪቱ የተወሳሰቡ የመጡ የተላላፊ ያልሆኑ በሽታዎችን ለማከም የሚያስችሉ የጤና ተቋማት የተገነቡ መሆናቸውን ገልጧል።
ብዙ ዜጎች የተለያዩ አይነት የጤና ምርመራዎችን ለማድረግ ወደ ውጭ ሀገር በጣም ይጓዛሉ።